በትዳራችን እያነከስንና እያለቀስን እንዳንኖር የሚረዱ ስድስት ቁም ነገሮች የሚል ነው። ደግማለሁ ይህን ጮማ አማርኛ። በትዳራችን እያነከስንና እያለቀስን እንዳንኖር የሚረዱ ስድስት ቁም ነገሮች ይላል። ዛሬ እነዚህን ከሰማችሁ በኋላ ማንከስም ማልቀስም ያቆማል። ብዙ ቤት ለቅሶ አለ። ልብስ ለብሰን ስንወጣ ሁላችንም የደላን ነው የሚመስለው፣ ያማረብን ነው የሚመስለው። ግን በየቤቱ ብዙ ለቅሶ አለ። አንድ ነገር ሰው እንደዚህ ብሏል። ለቅሶ እንሂድ አለው ጎረቤቱ። አያ ከሌ አቤት፣ እዛኛው መንደር ለቅሶ ደርሰን እንምጣ፣ ለቅሶ አለ አለው። ያኛው ሰውዬ አልሄድም አንተ ሂድ አለውና ግጥም ገጠመ። ለቅሶ እንሂድ አለኝ ይሄ ጎረቤቴ፣ እሰው ለቅሶ አልሄድም ለቅሶ አለኝ ቤቴ ብሎ ገጠመ። ምን ያስፈልጋል ለቅሶ፣ ሰው ለቅሶ መሄድ? ምኑን ላጽናና ነው የሚሄደው? እኔ መጽናናት አቅቶኛል ራሴ፣ እኔ ቤት ለቅሶ አለ አለ። እንግዲህ በትዳሩ ያረረ አንድ ሰው ነው ማለት ነው። በየቤቱ ብዙ ለቅሶ አለ። አለቃ ገብረሃና እንዲህ አሉ ተብሎ ይወራል እና በጣም የሚገርም ነው። ሁሉም በየቤቱ ሲነድ ያድራል፣ ሲነጋ ግን አመዱ አይገኝም አሉ ይባላል። ሁሉም በየቤቱ ሲነድ ያድራል፣ ሲነጋ ግን አመዱ አይገኝም። ምክንያቱም ባልና ሚስቶች ሲጣሉ ሲጨቃጨቁ አድረው ሲነጋ ቤተክርስቲያን ለመሳም ፊትና ኋላ ሆነው ይሄዳሉ። ስለዚህ ሰላም ያደሩ ነው የሚመስለው፣ ምንም ችግር የለ ነው የሚመስለው። ነጭ ልብስ ለብሰው ቤተክርስቲያን ለመሳም ይሄዳሉ። አባወራው ከፊት እማዋራ ከኋላ ሆነው እንዴት አድርጎ ችግር አለ ይባል። ስለዚህ ምን አሉ ይባላል? ሁሉም በየቤቱ ሲነድ ያድራል፣ ሲነጋ ግን አመዱ አይገኝም። ለምን? ተዳፍኗል አመዱ። ወገኖቼ ያ የተዳፈነ እሳት አንድ ቀን ነዶ ከመብላቱ በፊት በተባብረን በውሃ ልናጠፋው ይገባል። እሳትን ጠቃሚም ጎጂም የሚያደርገው የሰው ልጅ ነው። ጠቃሚ የምናደርገው ለማብሰያ አድርገን ምግብ አብስለን እንበላበታለን። ጎጂ የምናደርገው ደግሞ ቤት እናቃጥልበታለን፣ ጫካ እናቃጥልበታለን፣ ሰው እናቃጥልበታለን። እና እሳቱን ተባብረን ጠቃሚ የምናደርገው እኛው የሰው ልጆች ነን። የተዳፈነውን እሳት በየቤቱ ብዙ የተዳፈነ እሳት አለ። አንድ ቀን ፈንድቶ ከመፋታታችሁ በፊት፣ አንድ ቀን ፈንድቶ እናንተን ከመብላቱ በፊት እንመለስ። 40-60 አይረሳ ያልኩት ለዚህ ነው። 40-60 ብዙዎች 40-60 ስል የኮየፈቼ አካባቢ ያለ ኮንዶሚኒየም ቤት ይመስላቸዋል። ይሄ ስለ ኮየፈቼ ሳይሆን ቆይ እስቲ ፍቺ የሚል ነው። ቆይ ፍቺ የሚል ነው እንጂ ኮየፈቼ አይደለም። ስለ ኮየፈቼ መንግስት በጥሩ ሁኔታ እየሰራ እንደሆነ አምናለሁ። ነገር ግን እኔ በኮየፈቼ በቤት ውስጥ ስለሚኖሩት ባልና ሚስት ነው ማውራት ፈልገው። ምክንያቱም ብዙ ሰው ቤት ገዝቶ ራሱን ሳይገዛ ግን በችግር ውስጥ ይኖራል። በዘመናዊ ቤት በዘመመ ህይወት የሚኖሩ ብዙ ሰዎች አሉ። 40-60 ማለት ምንድን ነው? ሰውየው ባልየው 40 ጥሩ ባህሪ ካለው፣ 40 የሚስብ ካለው፣ ይቅርታ፣ 40 የሚያሳስብ ካለው 60 ደግሞ የሚስብ ይኖረዋል። ስለዚህ የሚያሳስበውን በሚስበው እያመቻቻችሁ ኑሩ ማለት ነው። 60 የሚያምር 40 የሚያማርር ሊኖረው ይችላል። 40 60 አዋጪ፣ 40 ደግሞ አናዋጭ፣ 60 የሚወደድ 40 የሚወገድ፣ 60 የሚደገፍ 40 የሚነቀፍ፣ 60 የሚያምር 40 የሚያማርር ካለ በሚያምረው የሚያማርረውን እያቻቻል እንኑር ነው። እንከን የሌለው ሰው የለም፣ እንከን የሌላት ሚስት የለችም፣ እንከን የሌለው ባል የለም የሚል ነው። እንከን የሌለው እጮኛ የለም። ስለዚህ የሚሻለው ምንድን ነው? ጥሩ በርከት ያለ ባህሪ ካለው፣ አንዳንድ አልፎ አልፎ መጥፎ መጥፎ ነገር ካለ ያው ሰው እንግዲህ እንከን የለውም ብሎ በዚያ በጥሩ እያካካሱ መኖር ነው ማለት። ስለዚህ 40-60 ነው። ስለዚህ አሁን ትዳራችንን በትዳራችን እያነከስንና እያለቀስን እንዳንኖር የሚረዱ ስድስት ቁም ነገሮች አንደኛውን ልጀምር ነው። አንደኛ፣ ፍቅር በንዝነዛም በኑዛዜም እንደማይሆን መረዳት ነው። አንዱ ፍቅር በንዝነዛም በጭቅጭቅ ማለት ነው። ፍቅር በንዝነዛም በኑዛዜም እንደማይሆን መረዳት።
ንዝነዛ ምንድን ነው? ንዝነዛ ይሄ nagging፣ ጭቅጨቃ። ለምሳሌ አንዳንድ ወጣቶች እንደዚህ ይላሉ፣ ፓስተር እንደምትወደኝ እኔ አላቅም፣ ምክንያቱም text የማደርገው እኔ ነኝ፣ ስልክ የምደውለው እኔ ነኝ፣ እንዲያው ደብዳቤ የምጽፈው እኔ ነኝ፣ እንዲያው hi የምለው እኔ ነኝ። እሷ ምንም መልስ የለም። ይኸው 6 ወር እኔ ብቻ፣ ይኸው ዓመት እኔ ብቻ። ይሄ ንዝነዛ ነው። ፍቅር የጋራ ነው። ከዛኛውም በኩል መልስ መምጣት አለበት። ንዝነዛ። ኑዛዜ ደግሞ ምንድን ነው? በቃ እርሱን ካላገኘሁኝ እሞታለሁ። ይሄ ኑዛዜ ነው። ሰው ሊሞት ሲል ይናዘዛል ይናዘዛል። ፎቅ ቤቱን ለከሌ፣ ጋራጁን ለከሌ፣ ሱፐር ማርኬቱን ለዚህኛው ልጄ ብሎ፣ ቤቱን ለከሌ ብሎ ይናዘዛል። እነዚህ የሚናዘዙት ስለ ፍቅር ነው። ምን ይላሉ? እሱን ካላገኘው በቃ ምግብ የማይበሉ፣ በር ዘግተው የሚያለቅሱ፣ ምግብ አልበላም፣ ትምህርት ቤት ሂጂ አልሄድም፣ አጥኚ አላጠናም፣ ምን ነው ከፍቅሩ የተነሳ መሞቴ ነው። ስሚ የኔ እህት ታምርነሽ፣ ፍቅር በንዝነዛም በኑዛዜም አይሆንም፣ አይሆንም። እሱ በቃ እሱ ብቻ ነው ገንዘብ የሚያዋጣው፣ እሷ ብቻ ነው። አንድ ወጣት ምን ይሻለኛል ፓስተር፣ ችግር ውስጥ ገብቻለሁና ምከረኝ አለ። እዛ አዲስ አበባ እያለሁ ምንድን ነው አልኩት። አረ በጣም ችግር ውስጥ ገብቻለሁ። በእኔ የተነሳ እሷ ከሞተች እግዚአብሔር እንደሚጠይቀኝ እኔ በቃ አስባለሁና ምን ይሻለኛል ነው የሚል። ምን ነው? አንዲት ልጅ አስፈራራችኝ። ትናንትና church ጉባኤው ከተበተነ በኋላ ግቢ ውስጥ ቆም ብዬ ነበር አለ። ቀጥ ብላ መጣችና ጃኬቷን ከፍታ የሆነ ነገር አሳየችኝ አለ። ጃኬቷን ከፈተችና ከጃኬቷ ስር ጩቤ አለ አለ እና አሳየችኝ አለ። ይሄ ጩቤ አለችኝ አለ። ያንተ መግደያ ሳይሆን የኔ መግደያ ነው። ከከሊት ይልቅ ከኔ ይልቅ እከሊትን የምትወድና ከእሷ ጋር የምትቀጥል ከሆነ እኔ ራሴን አጠፋለሁ፣ በዚህ ጩቤ ዘክዝኬ አጠፋለሁ ብላ አሳይታኝ ሄደች አለ ፎክራ። ይኸው እንቅልፍ አጣሁ ነው የሚለው። እንቅልፍ አጣሁ፣ ከኔ የተነሳ ራሷን ብታጠፋስ ምን ይሻለኛል ነው የሚለው። ይሄ የዋህ ወንድሜ። በግ ማለት እንግዲህ እንደዚህ ነው። እንግዲህ በግ መሪ ያስፈልገዋል፣ መካሪ ያስፈልገዋል። አለበዚያ በግን ከተዋችሁት መካሪ ሳይሆን ነካሪ ነው የሚያገኘውና በቃ ችግር ውስጥ ይነክረዋል ማለት ነው። የእኔ ወንድም አልኩት፣ አንደኛ ሞታለሁ ያለ ሰው ሁሉ አይሞትም፣ ማስፈራሪያ ነው ውሸቱን። ሁለተኛ በማስፈራራት ፍቅር በንዝነዛም በኑዛዜም አይሆንም። ስለዚህም ምንም የሚሆን ነገር የለም። አንተ ትወዳታለህ? No፣ እኔ የምወደው ያችኛውን ልጅ ነው choir ውስጥ ያለችው፣ እችኛዋን አይደለም። በቃ ይቅርታ አድርጊልኝ፣ እኔ በጌታ ወድሻለሁ፣ ከዚያ ውጭ ግን በተቃራኒ ጾታ ፍቅር የለኝም ብለህ በትህትና ነግረህ ተለይ። ከዚያ ውጭ ያለው የራሱ ኃላፊነት ነው። እግዚአብሔር የሚጠይቅህ ነገር የለም። እና ያስፈራራሉ አንዳንዶች። እንዲህ ካላረከኝ እንዲህ አረጋለሁ፣ ራሴን አጠፋለሁ፣ ወይም ደግሞ እንዲህ አረጋለሁ፣ አንተን አጠፋለሁ ይላል። ፍቅር በንዝነዛም በኑዛዜም አይሆንም። በንዝነዛ እሱ ብቻ ደግሞ የሚመግብ ገጥሞኛል። እሱ ብቻ ነው፣ እሱ ብቻ የሚከፍል ሆቴል፣ በቃ እሱ ብቻ ነው፣ እሱ ብቻ፣ እሱ ብቻ፣ ሁሌ እሱ ብቻ። እህቶች አንዳንድ እናንተም አዋጡ፣ እናንተም ክፈሉ ምግብ በልታችሁ። ለምን ለገንዘብ ብለሽ እንዳልተከተልሽው ማወቅ አለበት። ለሆድ ብለሽ እንዳልተከተልሽው ማወቅ አለበት። ስለዚህ እናንተም ክፈሉ። እርሱ ብቻ ነው የሚከፍለው። እርሱ ብቻ ነው ገንዘብ የሚያወጣው። ገንዘቡንም ግንዛቤውንም ጊዜውንም ይበሉ ይበሉና ደግሞ የሚጠፉ ሴቶች አሉ። እንደዚህ የሚያደርጉ፣ እንደዚህ አታርጉ። ወንዶችም እንዳሉ ሁሉ ሴቶችም አሉ። ጊዜውንም ገንዘቡንም ግንዛቤውንም። እጮኝነት ሲቀጥራት ነይ እስቲ እዚህ ቦታ እንገናኝ ሲላት ብቻዋን የማትመጣ እህት አለች። አንዳንድ እህቶች በቃ አምስቱ ነው ይመጣሉ፣ በአጃቢ በ bodyguard አምስት። እሱ የሚፈልገው አንቺን። አምስት ምን ትሰራላችሁ? አምስት ይሄ ወንጌል ስርጭት አይደለም የምትወጡት። አምስቱ ነው ይመጣሉ፣ ስድስቱ ነው ይመጣሉ። ከዛ ለስድስቱም ቡና በወተት ብላ ታዛለች። እሷ ነች አዛዧ። ስድስት ቡና በወተትና አምስት ጥብስ። ከፋይ ስፖንሰሩ ማን ነው? እሱ። እሱ ደግሞ እሷን ስለሚወድ በቃ የሌለውን እየተጨነቀ ይከፍላል። ስድስት ቡና በወተትና አምስት ጥብስ በአጃቢ ነው የመጣችዋ። አንድ ግጥም አለ በእኛ ሀገር፣ ዋድላና ደላንታ የበጎች አገር ነው፣ ብቻሽን ነይ ብልሽ አጀባው ምንድን ነው የሚል። የኔ ሀገር ሰው ነው። ብቻዋን ሳይሆን ብዙ ሰው ይዛ እየመጣች አስቸግረው እጮኛው። ዋድላና ደላንታ የበጎች አገር ነው። ብዙ በግ አለ ማለት ነው። ዋድላ ደላንታ፣ ዋድላና ደላንታ የበጎች አገር ነው።
ብቻሽን ነይ ብልሽ አጀቡ ምንድን ነው አለ ተበሳጭቶ በቃ። እና በ bodyguard የሚመጣሉ የመንግስት ባለስልጣን ይመስል በአጀብ በአምስት ታጅበው በስድስት ታጅበው። እጮኛ ብቻሽን ነው የሚፈልገው። ስለዚህ ብቻሽን ነው መሄድ ያለብሽ። ባይሆን ብቻችሁን ቦታ አደገኛ ቦታ ላለመገናኘት፣ ለዝሙት የሚያጋልጥ ቦታ ላለመገናኘት ነው መጣር ያለባችሁ እንጂ ግን በአጃቢ አይደለም። እሱም በአጃቢ የሚሄድ ይሆናል። ስለዚህ ብቻችሁን ተገናኝቶ የልብን ተጫውቶ በጤናማ ሁኔታ መለያየት እንጂ ፍቅር በንዝነዛም በኑዛዜም እንደማይሆን ስንገነዘብ ወደፊት እያነከስንና እያለቀስን እንዳንኖር ያደርገናል ማለት። ሁለተኛ በትዳራችን እያነከስንና እያለቀስን እንዳንኖር ከሚረዱ ሁለተኛ ነጥቦች፣ ከስድስቱ ቁም ነገሮች ሁለተኛው ቁም ነገር የጂኖችንና የጂኒዎችን ለውጥና ነውጥ ለይቶ ማወቅ የሚል ነው። ይህን በደንብ ያቤሎ ይጽፍላችኋል። እሱ ጎበዝ ጸሐፊ ነው። ጌታ ይባርክም። የጂኖችንና የጂኒዎችን ለውጥና ነውጥ ለይቶ ማወቅ። ይህን በደንብ ደግማለሁ። ይህን ጮማ አማርኛ እንደገና። በትዳራችን እያነከስንና እያለቀስን እንዳንኖር ከሚረዱ ስድስት ቁም ነገሮች ሁለተኛው የጂኖችንና የጂኒዎችን ለውጥና ነውጥ ለይቶ ማወቅ። ጂኖችና ጂኒዎችን ላብራራ። መቼም ስለ ጂኒ ማብራራት አያስፈልግም። ስለ ጂኖች ግን ያስፈልጋል። ጂኖች ማለት ምንድን ነው? የሴት ጂኖችና የወንድ ጂን የተለያየ ነው። የባል ጂን እና የሚስት ጂን የተለያየ ነው። ለምሳሌ ሴቶች ራሱ በተፈጥሮ ሁለት ጂኖች ነው ያላቸው። ወንድ አንድ ጂን ነው ያለው። የሴት ሁለት ጂኖች ኤስትሮጂን እና progesterone የሚባሉ ናቸው። በሳይንስ እንደተረጋገጠው ኤስትሮጂን እና progesterone ይባላሉ። የወንድ ደግሞ ቴስቶስትሮን ይባላል። በአማርኛም እንደሚባል ስለማላውቅም የተማርነውም ትምህርት ቤት እንደዚሁ ተብለን ነው። ቴስቶስትሮን ይባላል። እንዲያውም ሴቶቹ ከዚህ ከቴስቶስትሮን ግማሽም ደግሞ ይጋራሉ ይባላል። ስለዚህ ሁለት ተኩል ጂኖች አላቸው ማለት ነው። ወንድ ደግሞ አንድ ነው። ይሄ hormonal imbalance symptom ያመጣል። የ hormonal imbalance symptom ይባላል። ምን ማለት ነው? ለምሳሌ የወር አበባ ላይ ልትሆን ትችላለች። የዛን ጊዜ ትበሳጫለች። የተለያየ ብስጭት፣ ባሏ ሁሉ ያስጠላታል። በቃ እንደው እንደማታውቀው ሰው ወይም አንድ ቀን እንዳገኘችው ልትመስል ትችላለች። ያን ጊዜ የኔ ወንድም በአንቺ በኩል ጂኒ ይዋጋኛል ማለት የለብህም። ጂኒ ሳይሆን ጂን ነው የሚዋጋ እና ጂኖችን እና ጂኒዎችን ለይቶ ማወቅ ያስፈልጋል። አንዳንድ ባል የሴቶቹ ሁለት ጂኖች አላቸው፣ እሱ ሶስተኛ ጂኒ ሆኖ ይጨመርና ያበሳጫል ማለት ነው። በቃ ማታ ስትመጣ ፊቷ ሁሉ ጥቁርቁር ብሏል። ሲመጣ ማታ ሲያያት በቃ ተበሳጭታለች፣ ስራ አድክሟታል። እና እነዚህ ሁለት ጂኖች አሉ፣ ኤስትሮጅን እና progesterone የሚባሉ፣ እና በቀን ብዙ ነገር ሆናለች እና ማታ ሲመጣ ፊቷ በቃ እንደው ክብድ ሲል ምን ሆነሽ ነው ይላል። ምንም። አንቺ ግን ማታ ማታ ችግር አለብሽ ይላል። ሶስተኛ ጂን ሆኖ ሰውየው ሶስተኛ ሆኖ ከሁለቱ ጂኒ ሁለት ጂኒ ሲደመር ባልየው ሶስት ጂኒዎች ይሆኑባታል ማለት ነው። በቃ ቤቱ ይቃጠላል ማለት ነው። ስለዚህ የጂኖችንና የጂኒዎችን ለውጥና ነውጥ ለይቶ ማወቅ ያስፈልጋል። ለይቶ ማወቅ ያስፈልጋል። አንዳንድ ባል የሚስቱን ፊቷን አይቶ የማያውቅ አለ። ፊቷን አይቶ ማወቅ አለብህ። ዝም ብሎ ፎቶዋ በቦርሳ ውስጥ አለ፣ ፊቷን ግን አይረዳም። ፎቶዋን ብቻ ነው የሚያየው። እንደ ድሮው አይነት ቆንጆ ሴት የኔ ወንድም አሁን ሁለት ወልዳ ሶስት ወልዳ ኑሮ ሁሉ በቃ ፊቷ ማዳት አውጥቶ በቃ ወደ ጎን እንደ ዱባ አድጋ ወፍራ፣ ዱባ ወደ ጎን ነው የሚያድገው፣ ወደ ጎን ነው የሚሰፋው እና እንደዚህ ሆናለች። ስለዚህ አታበሳጫት። አሁንም የልጆች እናት ነሽ ነው ማለት ያለው። ሰውየው የተለያየ ነገር ሆኖ አሁንም የልጆች አባት ነህ ነው ማለት ያለባት። እና ፊቷ ሁሉ ጥቁርቁር ብሎ በቃ ተበሳጭታ በቃ ማታ ያገኛታል እና ትንሽ ለመጫወት ይፈልጋል። ለዛ ያለው ጨዋታ ግሩም ጨዋታ ማለት የሆነ ጨዋታ ከሷ ጋራ ጋሬጣና ጋዜጠኛ የማይገባበት ጨዋታ ይፈልጋል ከሷ ጋራ በቃ እና ትንሽ ለመጫወት ይፈልጋል። ደበስበስ ማድረግ ይፈልጋል። ሚስቱ ነች እና የዛን ጊዜ በቃ ሰውየው በቃ ሴትዮ አይ ትላለች። አይ እኔ ቀልድ አልፈልግም፣ ዞር በል ካጠገቤ፣ አይ ምናምን ትላለች።
በቃ ያብዳል። በቃ አንቺ በቃ ማታ ማታ ጂኒ ያለብሽ ይላል። እንግዲህ ተመልከቱ፣ ሁለት ጂኖች ቀኑን ሁሉ ሲያበሳጯት ውለዋል። እሱ ደግሞ ጂኒ ያለብሽ ብሎ ሶስተኛ ጂኒዎች ጨምረዋል። በቃ ሴትዮዋ አበደች ማለት ነው። ለዚህ ነው ሴት በቀን 3 ጊዜ በላይ ታብዳለች ይባላል። እና ጂኖቹ አሉ፣ የራሳቸው ሆርሞን ይቀያይራሉ እነዚህ ጂኖቹ። እንደገና ሰውየው ደግሞ ሶስተኛ ሆኖ ጂኒ ውስጥ ከተታል እና ጂኒ ያለብሽ ማታ ማታ ይላል። የለባትም፣ ክርስቲያን ነች፣ አገልጋይ ነች፣ ጌታን ትወዳለች። ግን አንተ ነህ ጂኒ እየሆንክ ያለህባት። ስለዚህ no መጠንቀቅ ነው ያለብህ። አንድ ሴት ወደ ፓስተሯ ሄደች እና ጠየቀች እንደዚህ ብላ ይባላል። ፓስተር፣ ባሌ ጋር አልተስማማንም። እኔ በተለያየ mood ውስጥ ሆኜ ከኔ ጋራ መተኛት ይፈልጋል፣ መጫወት ይፈልጋል። ምን አይነት ሰው ነው? እና እኔ ብቻውን አይመስለኝም ፓስተር፣ ብቻውን አይመስለኝም እና በቃ ብቻውን አይመስለኝም እና ጂኒ ሳይኖርበት አብሮት ጂኒ ሳይኖርበት አይቀርም እና ሁሌ በየቀኑ ከኔ ጋራ ያልጋ ጨዋታ ይፈልጋል፣ ጂኒ ሳይኖርበት አይቀርም አለች። ፓስተሩ ያ ጂኒ እኔም አለብኝ አለ። ያ ጂኒ እኔም አለብኝ፣ ስለዚህ አንቺ ነሽ የምታስወጭለት አለ። እና ሴቶችም ቢሆን መረዳት ያስፈልጋል ባልን ለማለት ነው። እና ጂኒ ያለበት ጂኒ ያለብህ ብቻህን አይደለህም ማለት አያስፈልግም። የወንድ ቴስቴስትሮን ብዙ ከሚስቱ ጋራ ስለ ወሲብ እንዲያስብ የሚገፋፋው ነው ጂኑ ማለት ነው፣ ሆርሞኑ። ሴትም ደግሞ እንደዚሁ። ስለዚህ አብሮ ማስተናገድ ያስፈልጋል እንጂ አንዱ በአንዱ እየፈረደ መኖር አያስፈልግም። እንደዛ ከሆነ ትዳራችን እያነከስና እያለቀስን ነው የምንኖረው ማለት። በዚህ የተነሳ ብዙዎች እያለቀሱና እያነከሱ የሚኖሩ ብዙዎች አሉ። ስለዚህ የጅኖችንና የጅኒዎችን ለውጥና ነውጥ ለይቶ ማወቅ ያስፈልጋል። ሶስተኛ፣ በትዳራችን እያነከስንና እያለቀስን እንዳንኖር ከሚረዱ 6 ቁም ነገሮች ሶስተኛው ቀንድ የሚያስወጣ ቀልድን ማስወገድ የሚል ነው። ቀንድ የሚያስወጣ ቀልድ ማስወገድ። አንዳንድ ጊዜ እሷ ቁም ነገር እያወራችው እሱ ይቀልዳል። በቃ ዝም ብሎ ይቀልዳል። አንድ ቁም ነገር እያወራ ሌላው መቀለድ፣ ወይ እሱ ቁም ነገር እያወራት እሷ ትቀልዳለች። ይሄ በጣም ቀንድ የሚያስወጣ ቀልድ ነው ይሄ። ስለዚህም ቀልድ መቼም ዋዛ ለዛ ያለው ጨዋታ መቼም ሴቶችም ይወዳሉ፣ ወንዶችም ይወዳሉ። ጥሩ ነው። ግን ቁም ነገር በሆነው ቁም ነገር፣ ቀልድ በሆነው ቀልድ ማድረግ ጥሩ ነው፣ ሁሉንም ማለት ነው። እና አንዳንድ ቀልዶችን ማቆም አለበት። ለምሳሌ ወንዱን ሴት አድርጎ መጥራት፣ አንቺ እኮ ጎበዝ ነሽ፣ አንቺ እኮ እንደዚህ፣ በተለይ ለልጆቻችሁ እንደዚህ አትበሉ። ዛሬ በሚዲያ በተለያየ ሁኔታ የምናየው ጾታውን ቀየረ፣ ጾታዋን ቀየረች የሚባለው ያ መነሻ ነው። ከልጅነት ጀምሮ እንዴት ይሄ ቀልድ ነው። ወንዱ ልጅ እንዴት በሴት ይጠራ? አንቺ እኮ ጎበዝ ነሽ፣ አንቺ እኮ እንደዚህ፣ ወንዱን no አንተ ብለን ነው። ሴቷን አንተ ማለት አሁን እኛ ሀገር የተለመደ አለ ከቤ የሚባል፣ ከቤ ከቤ እኮ በቃ ጎበዝ ነች እኮ ከቤ ከቤ ጎበዝ ነው። ሴቷን እኮ ነው ከቤ ብለን የምንጠራው። No፣ ይሄ ነገር መካበድ የለበትም፣ መቅለል ነው ያለበት። Tease ማድረግ ይሄ ምንድን ነው? አሁን ለምሳሌ አጭሩን ዛፉ፣ ዛፉ እኮ ነው እሱ፣ ዛፉ ዛፉ ደህና ነህ ዛፉ no፣ በስሙ ነው መጥራት፣ በስሙ ነው መጥራት፣ አጭር ስለሆነ አይደለም። ጎራው፣ ባርቾ ባርቾ ጠቆር ያለ ነው ባሏ። ባርቾ ናስቲ በሰው ሁሉ ፊት ባርቾ፣ አጭር ነው ባሏ። ዛፉ እንዴ አያስፈልግም እንደዚህ። ይሄ ቀንድ የሚያስወጣ ቀልድ ነው። ስሙን በትክክል ጠርተሽ የኔ ወዳጅ honey ሆድዬ ስሙን ጠርተሽ ናልኝ ታምራት ታሜ ነው ማለት ያለብሽ እንጂ ዛፉ፣ ጎራው፣ ባርቾ አያስፈልግም። እሷ ለምሳሌ በቃ እንደው የምታወራ ብዙ የምታወራ ከሆነች ደግሞ በቃ ሰው ፊት ጓደኞቿ ፊት እሷ እኮ ምላስ ፍየል ምላስ እኮ ነች፣ ፍየል ምላስ ነች፣ እስቲ ዝም በይ፣ እስቲ እንደ እሷ ሁኚ ይላል። No፣ አያስፈልግም። ስለዚህ ይሄ ቀልድ ጨዋታ ባለበት ጨዋታ፣ የምር በሆነው የምር፣ serious በሚሆነው serious፣ serious ባልሆነው ደግሞ ለዛ ባለው ጨዋታ መጫወት ነው እንጂ በቀልድ ጊዜ ቁም ነገር፣ በቁም ነገር ጊዜ ቀልድ ማድረግ ቀንድ የሚያስወጣ ነው እና መጠንቀቅ ያስፈልጋል። ባለፈው በጣም የምንወደው ፓስተራችን በቤተክርስቲያናችን ሲሰብክ ይሄን ምሳሌ ሲናገር ሰማሁና ይጠቅማቸዋል ልነግራችሁ ነው፣ ገረመኝ። አንዱ ምዕመን ሌላውን አገኘውና ሌላ ቤተክርስቲያን ያለውን እናንተ ቤተክርስቲያን ፓስተራችሁን አባረራችሁ አሉ ብሎ ጠየቀ። አዎን ተባረራል። አንዳንድ ምዕመናን ፓስተር ያባረራሉ፣ እግዚአብሔር ይቅር ይበላችሁ።
ፓስተር አይባረርም። እውነተኛ ፓስተር ልጆቹን ይዞ ነው መቀጠል ያለበት። ካሰናበተም እግዚአብሔር ነው ማሰናበት ያለበት። ስህተት ካለበት ቀርቦ ማረም ነው እንጂ። እና አባረሩ። እናንተ ቤተክርስቲያን ፓስተራችሁን አባረራችሁ አለው። አዎ። ምን አድርጎ ነው? ሁላችሁም ገሃነመ እሳት ትገባላችሁ ብሎ አለን። ከዚህ የተነሳ አባረርነዋል። እናስ ሌላ ፓስተር አገኘንና ሌላ ፓስተር አሁን መጥቷል አሉ። ይሄኛውስ ምን አላችሁ? ይሄም ያው ነው፣ ሁላችሁም ገሃነመ እሳት ትገባላችሁ አለን። ይሄኛውም እና ታዲያ ለምን አላባረራችሁትም ሲለው የመጀመሪያውን አባረራችሁ ሁላችሁም ገሃነመ እሳት ስላላችሁ፣ ይሄኛውን ለምን አላባረራችሁትም ሲለው ምን ብሎ መለሰ? አይ የመጀመሪያው ፓስተር ገሃነም እሳት ትገባላችሁ ያለው እየሳቀ ነው። ይሄ ሁለተኛው እያዘነ ነው፣ እያዘነ ነው ገሃነም እሳት ትገባላችሁ ያለን። ስለዚህ አላባረርነውም። ይሄ በጣም ትልቅ ነገር ነው። Serious በሆነው ነገር serious፣ በሚያሳዝነው ነገር እያዘን፣ በሚያስቀው ነገር እየሳቅን፣ በጨዋታው እየተጫወትን ነው ማድረግ ያለብን እንጂ በሚያስለቅሰው ነገር እየሳቅን፣ በሚያሳዝነው ነገር እያሳቅን አይደለም፣ እየቀለድን አይደለም ማድረግ ያለብን። እና አንዳንድ ቀልድ ይጎዳል። ሌላው መናገር የምፈልገው በዩቲዩብ ላይ አንድ አዲስ አሰራር አምጥቻለሁኝ። ያ ምንድን ነው? ዩቲዩብ ብዙ ጊዜ የ2 ሰዓቱን post ሳረገው ይህን ያህል ስለማይችል ይቆራርጠዋል እና አንዳንዱን ያጠፋውና የ23 ደቂቃ የ30 ደቂቃውን ብቻ ነው የሚያስቀምጠው እና ብዙ እስካሁን ሳላውቅ ቆራርጦ አውጥቶታል። ስለዚህ ከዚህ በኋላ ምን አደረግኩ? ከባለፈው ሳምንት ጀምሮ በአምስት part ከፍዬ ነው የማስቀምጥላችሁ ዩቲዩብ የምትከታተሉ ሰዎች። Part 1 ከ23 እስከ 30 ደቂቃ ባለው ውስጥ ነው የማደርገው። ከ30 ደቂቃ በታች እያደረግኩኝ እስከ part 5 ድረስ አቀርብላችኋለሁ ማለት ነው። እና ስለዚህ በየቀኑ ነው የማቀርብላችሁ። ደግሞ ሌላው ደግሞ ምንድነው ያሰብኩት፣ አንድ ጊዜ ሁሉንም ስጭንባቸው ሰዎቹ ትን እያላቸው ተቸግሬያለሁኝ እና አንዱን ብቻ ሰምተው ሌላው ያው ይመስላቸውና ሳይሰሙት የሚቀጥለው ሳምንት ማክሰኞ ይደርሳል ማለት ነው። ስለዚህ ምን አደረግኩ? Part 1ን አሁን ዛሬ ማታ እለቅላችኋለሁ ማለት ነው። ይህን ፕሮግራም ስጨርስ ከ4 ሰዓት በኋላ part 1 እለቃለሁ ማለት ነው። እንደገና part 2ን Wednesday ላይ እለቃለሁ፣ ረቡዕ ላይ። Part 3ን ሐሙስ ላይ እለቃለሁ ማለት ነው፣ Thursday። Part 4ን ደግሞ Friday ላይ፣ አርብ ላይ እለቃለሁኝ ማለት ነው። Part 5 እና የእግዚአብሔር ቃል የመጨረሻው ደግሞ ቅዳሜ ማታ እለቅላችሁና እስከ ማክሰኞ ድረስ እንደዚህ እያደረጋችሁ እናንተም ጊዜ ይኖራችኋል ማለት ነው። ማለት ውሃ የጠማው ሰው ውሃ ሲጠጣ በጣሳ፣ በሽክና ወይም በሃይላንድ ወይ በሆነ ኮንቴነር ውሃ ሲጠጣ ጠምቶታል። በአንድ ጊዜ ግን እንትን ቢለው ብትን ብሎ ትን ነው የሚለው በጠቅላላ በቃ። ግን ቀስ እያለ ነው መጠጣት ያለበት እና ልክ እንደዚያ ነው። በአንድ ጊዜ ብትን ቢያደርገው በቃ አይሆንም። ስለዚህ እኔም እሱን ስለተረዳሁኝ part 1ን አይታችሁ የለም እንዳትሉ ወይም ዩቲዩብ ላይ የለም ሌላው እንዳትሉ በየቀኑ check አድርጉ ማለት ነው። በየቀኑ ከ part 1 እስከ part 4 እልክላችኋለሁ። Part 5 የእግዚአብሔር ቃል ነው። እሱንም ቅዳሜ ማታ post አደርገዋለሁ ማለት። ስለዚህ ከማክሰኞ ማታ ጀምሮ እስከ ቅዳሜ ማታ ድረስ ከ part 1 እስከ part 5 ማለት ነው post አደርገዋለሁ። በዚህ መሰረት ተከታተሉ። አዲሱ አሰራር ይሄ ነው የሚለውን በዚያው ለማስታወቅ ነው። ስለዚህ subscribe አድርጉ፣ አድርጉ። ይህን ስትመለከቱ subscribe አድርጉ። Subscribe ማለት ዩቲዩብ ከፍቶ ማየት አይደለም። አንዳንዶች ፓስተር ዩቲዩብ ከፍቼ አይቼሃለሁ፣ subscribe አድርጌያለሁ ይላሉ። Subscribe ማድረግ ማለት ከታች ቀዩን መጫን ነው። ጥቁር ካልሆነ ከታች ያለው ቀዩ ከሆነ still አላረጋችሁም ማለት ነው። እና አንድ እህት አድርገሻል ወይ አልኳት። አዎ ዩቲዩብ ከፍቼ እያየሁ ነው አለች። Subscribe አድርገሻል ወይ ስላት የት ነው ያለው subscribe አለች። እስቲ ወደ ታች subscribe የሚል ፈልጊ ስላት ከታች አየች እና እሱ ቀይ ነው ጥቁር ስላት ቀይ ነው አለች። አዎ subscribe አላረገችም። ስለዚህ subscribe ማለት ቀዩን መጫን ነው። ጥቁር ይሆናል ወይም gray አይነት ይሆናል። ከዛ ደግሞ የደወል ምልክት አለች። እሷን ስጫን ሁል ጊዜ እኔ በማስተምርበት ወይም በምጭንበት post በማረግበት ጊዜ ራሱ ወደ እናንተ page ይመጣና ያስታውሳችኋል ማለት ነው። በዚያ ሁኔታ እናንተም ተጠቃሚ ትሆናላችሁ። ዩቲዩብም በፍጥነት የእኛን ትምህርት ያሰራጨዋል፣ አብሮን ከኛ ጋር ይሰራል ማለት ነው። ስለዚህም ባካችሁ subscribe አድርጉ። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። አዎ ትስቃላችሁ። Subscribe አድርጉ። ጌታ ይባርካችሁ። ሁላችሁንም ወዳችኋለሁ።